እኔ finger ከሚወዱ ሴቶች ውስጥ አንዷ ነኝ። በጣም finger ወዳለሁ። Finger በጣም የሚመቻት ልጅ ነኝ እና
ትልቅም ይሁን ትንሽ ልክ ሲገባ ሴት ልጅ መጮህ አለባት።
ቆለጥ ግን በጣም ነው የሚመቸኝ። ሁሉም ሴት ግን ሲያስመስል ነው እንጂ እኮ ቆለጥ ይወዳል።
እኛ አትወክለንም ይቺ ብሎ ይችን መክሰስ ለፍርድ ማቅረብ።
እኔ finger ከሚወዱ ሴቶች ውስጥ አንዷ ነኝ። በጣም finger ወዳለሁ። Finger በጣም የሚመቻት ልጅ ነኝ እና እንደኔ finger የምትወዱ ልጆች ግን ታደላችሁ እና finger ጣዕሙ ራሱ ይለያል እና finger ለምዳችሁ ሌላ ነገር ጭራሽ ነው የማትሞክሩት እና finger ደስ ይላል በጣም እና ሁላችሁም finger ብሉ እሺ።
Finger ይብላሽ።
ትልቅም ይሁን ትንሽ ልክ ሲገባ ሴት ልጅ መጮህ አለባት። ይሄ ሴቶች ግዴታ ነው፣ መጮህ ያለብን።
እንደዚህ አይነት ቪዲዮዎች በጣም ብዙ ናቸው። እንደዚህ አሁን ያየናቸውን አይነት limited ሆኗል። ሰው እንዳለ ትምህርቱን የጨረሰው ቲክቶክ ላይ ነው። በአሁኑ ሰዓት አብዛኛው ከትምህርት ቤት ያው ስለ ትምህርትም እየተሰጠን ያለን አመለካከት በጣም የተበላሸ ነው። ስለ ትምህርት ቲክቶክ ላይ social platform ላይ ነው ትምህርቱን እየጨረሰ እዛ እየተመረቀ ነው ያለው እንደ ትልቅ ነገር ማለት ነው። ወደ አንድ ደቂቃ በማይሞሉ ቪዲዮዎች ማለት ነው። እና እነዚህ አሁን content creation ይሄ መስሏቸው ሁሉም በቃ እንደዚህ አይነት type እና ማስታወቂያ አሁን እንደዚህ finger ወዳለሁ ብሎ እንደዚህ አይነት ማስታወቂያ መስራት አሁን ሰው unexpected የሆነ በሆነ ነገር catchy እንዲሆን መደረግ፣ በሆነ ነገር hook እንዲሆን audience ን hook ማድረግ ነው አንዷ ይቺ type ማለት በጣም ከብዙ ከሺ type creative የሆኑ የመስሪያ ጥበቦች አንዱ ነው። ይሄ አሁን ነው ሰይ ነው ራሱ ነው ይሆናል። እንደዚህ አይነት ሰውን catch ማድረጊያ ነው ይሁን ግን ብልግና የሆነን ነገር ይዛ እንደ ቁም ነገር ምንድን ነው አሁን ይሄ ማስታወቂያ ብላ እንትን ድርጅቱ ይሄንን እኮ እሷን ማቅረብ እኛ በዚህ ይችን አትወክለንም፣ አምራቹ ብስኩት አምራቹ እኛ አትወክለንም ይቺ ብሎ ይችን መክሰስ ለፍርድ ማቅረብ። አንድ እዚሁ ላይ እንደዚሁ አይነት ልጨምርላችሁና አንድ ላይ አስተያየት እንጨምርበታለን።
ቆለጥ ግን በጣም ነው የሚመቸኝ። ሁሉም ሴት ግን ሲያስመስል ነው እንጂ እኮ ቆለጥ ይወዳል። ኧረ እባክሽ እኔ አልወድም። እኔ እንጃ፣ እኔ ከበግ ከስጎ ይልቅ ቆለጡ ነው የሚመቸኝ።
ይመችሽ ትላታለህ። አሁን ይሄ ይዘት content ወይም ደግሞ ሰውን እንደ አያፍሩም እንዴ? ግን የአሁኑ ዘመን generation ኑ ምን እየሆነ ነው ማለት እኔ እንደው የፈለገ ብትባልግ ምን ብትል አለ ሁላችን ጨዋ አይደለንም እኮ ሁላችንም። ብዙ ሰው የራሱ እንትን አለው ማለት purely pure ነው ማንም ሰው pure አይደለም። በቃ የሆነ ነገር እንትን ግን ብልግናን አደባባይ ላይ በምን ሞራል ነው ይዘው የሚመጡት? እንዴት ነው የተቀረጽ ነው? ቆይ እንዴት ብንሆን እኔ እንደዚህ በፍጹም እንዴ የአዲስ ጭራሽ አዲስ ሆኖብኛል። እንዴ ቆለጥ ወዳለሁ ብሎ ሁለት ወጣቶች ማውራት ምንድን ናቸው ግን እነዚህ? ማን እንትን ብሏቸው ሀይ እያላቸው ምንድን ናቸው? ወደ ምን ለመውሰድ ነው? ከሆነ ከጓደኛ ጋር ወይ somebody ከሆነ ሰው ጋር ስታወራ ልትል ትችላለህ እኮ ይሄ ቆለጡ ይበላል አይበላም የበግ ምናምን internally የምትለው ነገር ነው ቤት ውስጥ። ይሄንን እንደ social media ይዘህ መጥተህ ማስተላለፍ ማሰራጨት ምንድን ነው ፋይዳቸው ምንድን ነው? እነዚህ ልጆች እንደዚህ እርቃን ሆነው ጥብቅ ብላለች ምናምን እንደዚህ ሆነው ገላቸውን ለማሳየት ምንድን ነው? እኔ አላማቸው ብቻ just እስቲ የገባውም ካለ ቢነግረኝ ደስ ይለኛል። አላማቸው ምን ይዘት አለው? አሁን በዚህ ውስጥ ነገር አሁን ካሜራ ባገኝ ምንድን ነው የምሰራው? ከዛ የምሰራው ነገር ምን አይነት እሴት ይጨምራል? ወይም ደግሞ እሴት እንኳን ባይጨምር ለሆነ ለቤተሰቦቼ እንኳን ምንድን ነው አሁን እነዚህ አሁን ለእናቶቻቸው የምታውቋቸው ከሆነ አድርሱላቸው። ምንድን ነው የሚሰሩት እነዚህ ልጆች? ምን ለመሆን አስበው ነው እንደዚህ የሚሰሩት? ማለት ያው አእምሮ አለን ሁላችንም እያሰብን ነው። ከሆነ እድሜ በኋላ ከህፃንነታችን ስንወጣ እያሰብን ነው። ስለዚህ ምን value ይዘው ነው? Why ለምንድን ነው የሚሰሩት? Why?
By the way ከአንዳንድ ወንዶች የአልጋ ላይ የቆይታ እርዝማኔ የማሪቱ እያለች የምትቆይበት ሰዓት ይረዝማል።
ያስቃል። የሆነ ነገሩ ትንሽ ነገር humor ነገር አለው። ግን አሁን በቃ የዚች ይዘት እንዳለ እንደዚህ ነው። የሆነ ቻርጀር ትይዝና ቻርጀሬ የሚረባ አይደለም ይሄ ቻርጀሬ እንትን ብሏል እና ቻርጀር የሚያወሰን ቻርጅ የሚያደርግልኝ ምናምን ምናምን አይነት ነገር ሁሉም ነገር sexual ነገር ላይ point ያደረገ ነው እንዳለ ቀልዶቿ በቃ እነዚህ ናቸው።
Content እንዴት ይዘጋጃል፣ ይዘት እንዴት ያለው production እንዴት ይሰራል፣ የቪዲዮ፣ የጽሁፍ፣ የተለያዩ ይዘቶች እንዴት ይሰራሉ የሚለውን ትምህርት ውሰዱ please። በቃ በዚህ ነገር ላይ እንሰራለን፣ ቪዲዮ create እናደርጋለን የምትሉ ሰዎች መታየት ብቻ፣ መታየትማ ዝም ብላችሁ ታይታ ለምን እንደዚሁ ብልግና ይዛችሁ ሳትመጡ በሌላ ነገር ለምን አትታዩ? በሌላ ነገር እስቲ እና እንደዛ think of እና ይሄ format ስለ sexual ነገር ብቻ ማውራት፣ ከሆነ ነገር ተነስቶ ስለ ተቃራኒ ስለ sexual ነገር ብቻ፣ sexual ነገሮች አያስፈልጉም አይደሉም። Type አለው። ቀጣይ የምጋብዘው ቪዲዮ እሱን ነው በነገራችን ላይ የሚገልጸው፣ እንዴት በጨዋ ደንብ የተቃራኒ ጾታ ግንኙነት ከ sexual ነገሮች ጋር የተያዙ scientifically ማስረዳት እንዴት in comparison እንደዚህም መስራት ይቻላል የሚል supportive የሆኑም ደግሞ ቪዲዮዎችን ነው እያየን የምናመጣው ማለት ነው። ከዛ ይልቅ ይህ እንደዚህ መስራት ይቻላል የሚለውን ነው። እና እነዛ እንደዚህ ከነዚህ ሰዎች ብንማር ደግሞ እንደዚህ content እንደዚህ የሚዘጋጃል፣ look፣ በጽሁፍም እንደዚህ instead ያው ምርጥ ነው። አንደኛ መስማት ለማይችሉ ለአካል ጉዳተኞችም ምናምን መልእክቱ ይተላለፋል። በ sign language ም ማስተማር ትችላለህ። ለሚያነብ ሰው ደግሞ እያነበበ መልእክቱን ይረዳል። እና ህፃናትም ምናምን እንደዚህ ብልግና ነገር በቃላት እየገለጽክ ጸያፍ ነገሮችን እያወጣህ አታወራም። እንደዚህ በቃ professional። እነዚህ ሰዎች ደግሞ አይታዩም፣ social media ው ላይ አይታዩም።
ይቺ ልጅ ግን ታሳዝናለች። ከሞተች ስንት ቀን ሆኗት? በ2015 ህግ 1፣ ህጉን ስበሩት፣ ማህበረሰቡን አትስሙ፣ የተለመደውን ነገር ማድረግ አቁሙ፣ ከመንጋው ውጡ። ሰው ይደናገር፣ ሰው ይተቻችሁ፣ ሰው ያለቃቅስ፣ ሰው አብዳችኋል፣ ቀብጣችኋል ይበላችሁ። በዚህኛው በዚህ ከፊት ለፊታችሁ ባለው ዓመት ከአምላካችሁ በስተቀር ማንንም አትስሙ። እስከ ዛሬ የሰማችሁት ይበቃል። እስከ ዛሬ የጠፋችሁት ይበቃል። እስከ ዛሬ ለሰው ብላችሁ፣ ማህበረሰቡ ለፈጠረው ህግ ብላችሁ አለቃቅሳችሁ ውስጣችሁ ልባችሁ ኃይላችሁን ክዳችሁ የኖራችሁት ይበቃል። እባካችሁን ይሄንን አዲስ ዓመት አታባክኑት፣ ተጠቀሙት። እናንተ ውስጥ ያለውን ጀግና አውጡት። ህጉ ምንድን ነው? ህጉን አትስሙ፣ ስበሩት።
ማን ያዘዋል 2015 ሲጀምር የተናገረው ነው፣ ያው ይታወቃል። ማኔ በቃ ያው ትታወቃለች። እና ምንድነው የሚናገራቸው ነገሮች፣ ብዙ ነገሮች generally ትክክል ነው። ሀሳቡ ትክክል ነው። ሀሳቡ ትክክል ነው። ግን ምንድነው priority የምናደርገው፣ የምንኖርለት ነገር፣ priority የምናደርገው ነገር እንወቀው። የሰዎች unnecessary የሆነ ይሉኝታ፣ አላስፈላጊ ማስመሰል፣ አላስፈላጊ ለሰው ብለን የምናደርጋቸው ነገሮች፣ ከዛ አይነት ህይወት እንውጣ ነው። ግን the way የተናገረበት ነገር፣ the way የሚናገርበት ነገር፣ ቃላቶቹና አገላለጾቹ ስበሩት፣ የማህበረሰቡን ህግ አፍርሱት፣ ናዱት ምናምን የሚለው ነገር ወደ ሌላ ነገር ይወስደዋል እና አርታይ ያለው እንደ ይህ ልጅ ግን እንትን ያስፈልገዋል።
ይቺ ልጅ ግን ታሳዝናለች። ከሞተች ስንት ቀን ሆኗት? ረሳችኋት አይደል? Rest in peace ብላችሁ ፖስታችኋል። በጣም ማዘናችሁ ነግራችኋል። እሷ ስለሞተች ግን ህይወት ያቆማችሁ ሰዎች አላችሁ። አድናቂዎቿ ከ400,000 በላይ follower ኦች አሏት። ብዙ ሚሊዮን view አላት። ጓደኞቿ ረሳችኋት አይደል? ምን ለብሼ ልውጣ፣ ምን ልብላ፣ ማንን ላግባ፣ የራሳችሁን ነገር ነው የምታስቡት። አያችሁ፣ ስትሞቱ ትረሳላችሁ። አንድ ሳምንት እንኳ አያስብላችሁም። ለምን የሀገር መሪ፣ ቢሊዮነር፣ ባለሀብት፣ ዝነኛ ሰው አትሆኑም? ስትሞቱ ትረሳላችሁ። ለራሳችሁ መኖር ጀምሩ። ለፈጠራችሁ እግዚአብሔር መኖር ጀምሩ። ምክንያቱም የማይረሳችሁ እሱ ነው። እዚህ ምድር ላይ ስትሞቱ ትረሳላችሁ። ኦ text ኤን አልመለሰችውም፣ ኦ እንትና እኮ እንደዚህ ይለኛል። አትጨነቅ ወንድሜ፣ ስትሞት ትረሳል። እግዚአብሔር ግን አይረሳህም። ለምን ፈጠርከኝ ብለህ ጠይቀው። ለዓላማ መኖር ጀምር። ሰው ወደደ ጠላ አያገባም። የአንተ ቤት ስራ አይደለም። እግዚአብሔር እናንተ ከተስማማችሁ በህልማችሁ ላይ ያንን ኑረው። ስትሞት ከረሱ ስትኖር እንዲቆጣጠሩ አታድርግ ወንድሜ። ትረሳለህ። አንተም እኔንም ትረሰኛለህ። ሞቼ ምናልባት ይህን ቪዲዮ ወደፊት ልታየው ትችላለህ። ረስተኸኝ ያ bro የሚባለው ልጅ። ስለዚህ እንድትቆጣጠረኝ አላደርግም። የራስን ህይወት ኑር።
The point here is አሁን ምንድን ነው ማኔ አሁን 2015 ላይ የተናገረው ነገር ትክክለኛው version ኑ ይሄ ነው። አሁን 2017 ላይ የተናገረው ትክክለኛው የዛ ሀሳብ ሙሉ ይሄ ነው። ሳይጎረብጥ፣ ምንም መልእክቱ ሳይዛነፍ ሊል የፈለገው point ይሄ ነው። Latest ኡ ይሄ ነው ማለት ነው። ድሮና እቺ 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 የሚለው ቪዲዮ የሚሰራው ልጅ አስታወሰኝና ትክክለኛው ይሄ ማለት ነው። የማን ያዘዋል ትክክለኛው latest ኡ ይሄ ነው። ምንድን ነው message ኡን በትክክል የሰዎችን personality ም ሳይነካ የማህበረሰብ ህግ ስበሩት፣ ጣሱት፣ ናዱት፣ እንደ ድማሚት አፍርሱት፣ የራሳችሁን ኑሮ እበዱ፣ ይተቿችሁ ምናምን ምናምን እንደዛ ሳትል በዚህ መልክ ነው መልእክት የሚተላለፈው። እና አንዳንዴ ብዙ ቀድመው ቀድመው fame ያደረጉ ወይም ደግሞ የፈመሱ በጣም public figure እንበላቸው እንግዲህ ማህበረሰባችን ገናም ስለሆነ public figure ያደረጋቸው ወጣቶች ልጆች social media impactor influencers በዚህ መልክ follower አሳድገው ከፍተኛ ደረጃ ላይ የደረሱት እዛው ቲክቶክ ላይ እየተማሩ ትምህርታቸውን እዛው ላይ እየጨረሱ ያልኩት ለዛ ነው። ማን ያዘዋል ይሻላል፣ አንብቧል፣ መጽሐፍ ያነባል። 50 ጊዜ ነው 56 ጊዜ አነበብኩት ያለው መጽሐፍ አለ። The Power of Now ን 50 ምናምን ጊዜ አነበብኩ ምናምን ሲል ሰማዋለሁ ይህን interview ላይ። እና ቢሆንም ያነባልም ጥሩ ነገር አለው። Just እኔ criticism እንትን የለኝም፣ ግን የሆነ ነገር አብስለን እናውጣው። Take time፣ ጊዜ ወስደን አብስለን እናውጣው። ለሆነ ነገር viral ይውጣ፣ ቶሎ ይውጣ፣ የሆነ ቶሎ እንቅደም፣ ከ somebody ጋር እንወዳደር፣ ዜናን ቀድሜ ልዘግበው፣ የሆነ ነገር ቶሎ ልታይ የሚሉ ሁሉ ስህተት ውስጥ የሚወድቅ ነው። የዚህ የ social media platform ችግራቸው ይሄ ነው። ትልቅ ችግራቸው ከሆነ ነገር ጋር ስትወዳደር ቶሎ ለመውጣት ስትል ስህተቶችን የሀገር ስህተት ነው ይዘህ የምትወጣው እና